Hi ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ደህና እንደምትሆኑ ተስፋ አድርጋለሁ። ዛሬ እስኪ የብዙ ሰው ችግር የሆነውን የመኪና መንዳት ችግር እዚህ ሀገር አብሶ ማለት ነው ጀርመን መኪና Fahrschule ለምንማርበት ብር በጣም ብዙ ውድ ስለሆነ ብዙ ሰዎች ለማድረግ አይሞክሩም፣ አይደፍሩም፣ በጣም ይወደድብናል ብለው ስለሚያስቡ። እና እንዴት cost ኣችንን ዝቅ እንደምናረግ በተቻለኝ አቅም ለመርዳት እሞክራለሁ። እናንተም ደግሞ እንደዚህ ብታሳየኝ፣ ይሄ እንዴት ነው የሚደረገው፣ እንደዚህ ማድረግ ፈልጌ ነበር የምትሉትን ነገር እየጠየቃችሁኝ እሰራላችኋለሁ፣ ከወደዳችሁት ቪዲዮን ማለት ነው። አሁን ማሳያችሁ so allgemein ነው። በእንትን በአጠቃላይ ዝም እንዴት እንደሚነዳ ነው ማሳያችሁ። ግን ይሄ ችግር አለብኝ፣ እንደዚህ ማድረግ እፈራለሁ፣ እንደዚህ ቢሆን የምትሉትን ነገር ደግሞ comment እየጻፋችሁልኝ የምትፈልጉ ከሆነ ሰራላችኋለሁ ቪዲዮዎችን። አይ ይሄ በቃናል የምትሉም ከሆነ በአንድ ቪዲዮ እናቆማለን ማለት ነው። እና ይጠቅማችኋል ብዬ አስባለሁ። ከብዙ ጓደኞቼም አንጻር ካየሁት ነገር ብዙ ሴቶች፣ አብሶ ለሴቶች፣ ወንዶች እንኳን ብዙ ችግር አለባቸው ብዬ አላስብም። እንፈራለን፣ በጣም የመፍራት ችግር አለብን። እሱ ያግተናል ብዙ ጊዜ መኪና እንዳንነዳ። እኔም እፈራ ነበረ በጣም፣ ግን እነዛ ፍርሃቶቼ more እንድከፍል አድርገውኛል። ከሌሎቹ አንጻር እንደውም ብዙ ከፍዬ ባይሆንም ግን ደግሞ ከከፈልኩት አንጻርም መቀነስ እችል ነበር የከፈልኩትን ዋጋ ብዬ አስባለሁ። አሁን ላይ እኔ ስማር የተማርኩት የነበረው ገና ይሄ Automatik ም Schalten ም manual ም አንድ ላይ መንዳት የምችሉትን እንትን ነበር ያደረኩት፣ መንጃ ፍቃድ ነበር ያደረኩት። እና ብዙ ጊዜን Schalten መንዳት ብዙ ስራ መስሎ ስለሚታየኝ Verkehr Akten ማድረግ፣ ከዛ Schalten ማድረግ ምናምን ነገር በጣም ብዙ ከባድ መስሎ ስለሚታየኝ ስለነበረ አልደፍርም ነበርና በአውቶማቲክ ነበረ መንጃ ፈቃዴን በሉት ያወጣሁት። ግን 15 ሰዓት ነው ምናምን ግዴታ ደግሞ manual ላይ ማድረግ ነበረብኝ እና 15 ሰዓቱን አድርጌ ያለው ግን እፈራ ስለነበረ ከዛ በኋላም መኪና የገዛሁትም አውቶማቲክ ነበረና Schalten የመንዳት እንትኑ ድፍረቱ አልነበረኝም ነበረ። አሁን የምሰራበት ስራ ይሄ ambulante Pflege ስገባ ነው ግዴታ በቃ መንዳት ነበረብኝ Schalten። እና የዛን ጊዜ already እለማመድ ነበረ Schalten፣ በ Schalten መኪና ማለት ነው። እና ከብዶኝ ነበረ የተወሰነ ጊዜ ምናምን ነገር፣ ግን ራሴን ራሴን ያስተማርኩት በሉት በቃ ፈራ ነበረ ምናምን ነገር። ከዛ ወይ ዳገት ላይ ቆሜ ያልነሳ ይለኛል ምናምን። ግን እንደነዚህ አይነት እንትኖች ልምዶች እናንተ በየቀኑ እንድታሻሽሉ እንትን እንድትሉ ይረዳችኋል። እና cost save ለማድረግ የሚጠቅመው ብዬ የማስበው በአውቶማቲክ አድርጎ Automatik ና Schalten ያለው እንትን የሚለውን Ausbildung ነው የሚባለው Fahrschule አድርጎ እሱን ማድረግ ነው አሪፉ፣ cost ን save የሚያደርግላችሁ more በ Automatik ስለምትነዱ እና ደግሞ Prüfung ንም በ Automatik ስለምታደርጉት ማለት ነው። ግን Schalten ኑን ደግሞ ደፍራችሁ ብታደርጉት ደግሞ ችግር አይኖርባችሁም። ምክንያቱም Automatik ኩ normal ነው፣ ጋዝና Bremsen እያደረጉ መሄድ ስለሆነ አይከብዳችሁም ይሄን ያህል። ስለዚህ ድፍረት ካላችሁ በ Schalten፣ አይ ድፍረት የለንም የምትሉ ደግሞ አውቶማቲክ እንትን ብላችሁ ከዛ በኋላ በራሳችሁ ራሳችሁን ማስተማር ትችላላችሁ። ግን normally በራሳችሁ ራሳችሁን ማስተማር ትችላላችሁ ስላችሁ መማር የለባችሁም ግዴታ እያልኩኝ ሳይሆን 15 ሰዓት ግዴታ ማድረግ አለባችሁ እና የእናንተ Fahrlehrer የሆነው ነው የሚጽፍላችሁ ትችላለች ብሎ 15 ሰዓቱን አስነድቷችሁ ስጨርሱ እሱ ነው ማለት ነው Prüfung የሚያደርጋችሁ ወደ ዋናው Prüfung ከመሄዳችሁ በፊት። ከዛ ግን Prüfung ስታደርጉ የምታደርጉት በአውቶማቲኩ ነው ማለት ነው። ይሄን ያህል ካልኳችሁ፣ ስለዚህ አሁን ከመንዳታችሁ በፊት ማየት ያለባችሁን ነገር ልንገራችሁ። ያው ሁላችሁም እንደምታውቁት በመጀመሪያ ማድረግ ያለባችሁ ጎማውን ነው። ጎማውን እየዞራችሁ ታያላችሁ። ሁሉም ጎማ ከላይ ያለውን ነው part ብዙ ጊዜ ማየት የምንችለው፣ መቀደዱን፣ Luft መኖሩን፣ አየር አለው የለውም የሚለውን ታያላችሁ እየዞራችሁ። ያንን ካያችሁ በኋላ ሁለተኛው የሚሆነው መስታወታችሁ በትክክል eingestellt እንደሆነ ማየት አለባችሁ። መስታወታችሁ በትክክል እንትን ካላለ የኋላውን መኪና ምናምን የማታዩት ከሆነ ይከብዳችኋል። Even park ለማድረግ እንኳን ወደ ኋላ የኋላ ፓርክ ለማድረግ ግዴታ በሁለቱም side በትክክል ማየት አለባችሁ። እሱን ማየት ካልቻላችሁ ይከብዳችኋል ማለት ነው ፓርክም ለማድረግ። እና እቺን ካልኳችሁ አላቅም፣ እኔ Fahrlehrer አይደለሁኝም። ምን እንዳለ act ማድረግ እንዳለባችሁ ምናምን ነገር እንደዚህ እንትን ብዬ ልነግራችሁ አልችልም። ግን በብዛት ያለባችሁ ችግር ብዬ የማስበው የመንዳቱ ችግር ነው። የመንዳቱን ችግር እንዴት ብለን እንቀርፈዋለን የሚለውን እየተመካከርን እንቀርፈዋለን ማለት ነው። አሁን እዚህ ጋር እንደገባችሁ ማለት ነው ማንትን መስታወታችሁን እንትን እንዳለ ማየት አለባችሁ ብያችኋለሁ። ሶስቱንም መስታወት ነው። እዚህ ጋር አንድ መስታወት አላችሁ፣ ወደ የኋላውን የምታዩበት፣ እዚህ ጋር አንድ መስታወት፣ እዚህ ጋር፣ እነዚህን ሶስቱን መስታወት በትክክል ማየት አለባችሁ። ከዛ በኋላ እዚህ ጋር ሶስት የሚረገጡ ነገሮች አሏችሁ ማለት ነው። Schalten ስትነዱ እዚህ ጋር Kupplung አላችሁ፣ መሀል ላይ Bremsen አላችሁ፣ በዚህ በዳር ደግሞ ጋዝ መስጫው አላችሁ ማለት ነው። እሱን ቁልፋችሁን ካስነሳችሁ በኋላ መጀመሪያ ወንበራችሁን፣ ያ ይሄንን ከማሳየት በፊት ገብታችሁ ቁጭ እንዳላችሁ ማስተካከል ያለባችሁ ወንበራችሁን ነው። ወንበራችሁ መስተካከል አለበት ግዴታ እና እግራችሁ ይሄኛውን ረግጦ እስኪጨርሰው ርዝመት መኖር አለበት። ያ እንደዚህ በጣም ብዙ ጊዜ ችግራችን እንደዚህ ተጠግተን ነው የምንነዳው። እንደዚህ ተጠግተን በነዳን ቁጥር በትክክል እንትኑን ማንቀሳቀስ መሪያችሁን ወይም Lenkrad ኣችሁን በትክክል እንዳይንቀሳቀስ ያደርገዋል። እንደዚህ ብላችሁ በነዳችሁ ቁጥር ማለት ነው። ስለዚህ ለቀቅ ማለት አለበት። ይሄ እንደ ልቡ ለማዞር እንዲያመቻችሁ፣ ወደ ፈለጋችሁበት side ለማዞር እንዲያመቻችሁ Luft መኖር አለበት። እዚህ ጋር ቦታ መኖር አለበት ማለት ነው። ስለዚህ ወንበራችሁ መሆን ያለበት እግራችሁ እዚህ ጋር ረግጦ እስኪጨርስ ቀጥ ማለት እስኪችል ድረስ መሆን አለበት። እኔ በፊት ስነዳ እንደዚህ በቃ አልደርስበትም ብዬ ስለማስብ እንደዚህ ምናምን ብዬ ነበረ የምነዳው እና እነሱ ነገሮች በትክክል እንዳልነዳ ያግቱኝ ነበረ። Okay፣ ወንበራችሁን አስተካከላችሁ፣ በእግራችሁ ልክ እንደሚደርስ አረጋችሁ። ያው ቀበቷችሁን ታስራላችሁ። ከዛ በኋላ ቁልፌ Sorry፣ እሺ፣ ቁልፍ ረስቼ ነው። ከዛ ያው ቁልፍም አንደኛው ነገር ነው፣ መያዝ አለባችሁ። ቁልፍ ከሌላችሁ መንዳት አትችሉም። እኔ ቁልፉን ረስቼው ነው ማለት ነው። ከዛ ቁልፉን ሰክታችሁ ታስነሱታላችሁ። ልክ ስታስነሱት ያው ማስነሳት የምትችሉት ድጋሜ ላሳያችሁ፣ Kupplung ኡን ስትረግጡትና ነው እዚህ ጋር የሚነሳላችሁ። ቁልፋችሁን ትሰካላችሁ። ከዛ Kupplung ኡን መጫን አለባችሁ ለማስነሳት ማለት ነው። ከዛ አሁን Kupplung ኡን ተጭነን አስነሳነው ማለት ነው። መኪናችሁ ያው እንትን እዛ ጋ ዝጋ እዚህ ጋ ምናምን ብዙ ምልክቶች ፊት ለፊታችሁ ጋር እዚህ ጋር ስታዩት ማለት ነው። አሁን ለምሳሌ እዛ ጋ orange ኡ የሚታያችሁ ከሆነ በሩን እንዳልዘጋው ያሳየኛል። እዚህ ጋር ደግሞ ቀዩ ታች ጋር የሚታያችሁ ደግሞ እንትን Bremse እንዳለቀኩኝ ምናምን ብቻ ብዙ ነገር communicate ያደርጋችኋል። እዚህኛው ጋር ያለው ቀዩ ደግሞ ቀበቶ እንዳላሰርኩኝ ምናምን ነገር እና ብዙ ነገር communicate ያደርጋችኋል መኪናችሁ። ያንን ነገር ማየት አለባችሁ። ለምሳሌ አሁን እንትናችሁ ዘይታችሁ ምናምን ካለቀ ምናምን ነገር እዚህ ጋር ያሳያችኋል። እና ብዙ ጊዜ ከገባችሁ በኋላ ይሄ ቦርዳችሁን ማየት አለባችሁ። ሁሉም ነገር Okay ከሆነ እንደዚህ ቀይ የሚያበራባችሁ ወይ orange የሚያበራባችሁ ምናምን ነገር አይኖርም ማለት ነው።